አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ ክብረትና ክብራን እንዴት ናችሁ? እኔ በጣም ደህና ነኝ። ሀሳብ አስተያየቶቻችሁ ሁሉ እየደረሰኝ ነው። ለቤቴ አዲስ የሆናችሁ ሀውለት እንዳልባላለው subscribe በማድረግ ቤተሰብ የሆኑ የተለያዩ ቆንጆ ቆንጆ አሪፍ አሪፍ ፕሮግራሞቻችንን ይከታተሉ። እንዲሁም ቤተሰቦቼ ስለ ሀሳባችሁ ስለ አስተያየታችሁ ሁሉ በጣም አመሰግናለሁኝ። ፕሮግራማችንን ከወደዳችሁት like በማድረግ ብዙሃኑ ጋር እንዲደርስ አድርጉልን። Share በማድረግ ብዙ ሰዎች ጋር እንዲደርስ አድርጉልን። ኢንሻአላህ የደውል ምልክቱን በመጫን ደግሞ ሁሌም የምንለቃቸው አዳዲስ ነገሮች እንዲደርሳችሁ አድርጉ። ዛሬ ምን ይዤላችሁ መጣው መሰላችሁ ቤተሰቦቼ? ሴት ልጅ በጣም የምትወደው በጣም የምትፈልገውን የምትመኘውን አይነት ባል ለማግኘት ማድረግ ያሉባት ወይም ልታውቃቸው የሚገቡ ብዬ ያሰብኳቸውን አምስት ነጥቦችን ነው። እነዚህ አምስት ነጥቦች ምንድን ናቸው? አንዲት ሴት ልጅ ማግባት የምትፈልግ እህት ሴት የምትፈልገውን አይነት ባል የምትፈልገውን አይነት ወንድ ለማግኘት ምንድን ነው ማድረግ ያለባት ነገር፣ ምንድን ነው መሄድ ያለባት መንገድ የሚለውን ነገር ነው ይዤላችሁ የመጣሁት። ለምንድን ነው አሁን ላይ ሁላችሁ የምታውቁት ነው የምናየው ነገር ነው። የሆነ በቃ ጥሩ ሰው ነው፣ እንደዚህ ነው፣ ሀብታም ነው፣ ቆንጆ ነው፣ በቃ ባሉባልታ ይሄ ጀነራል የሚባሉ መለኪያዎች አሉ። እኛ አስተሳሰብ ውስጥ፣ እኛ አመለካከት ውስጥ፣ እኛ አስተዳደግ ውስጥ የሰረጹ እኛ ጋር ያደጉ ማለት ነው። እና ሰዎች አንድን ወንድ ወይም አንድ ሰው አንዲትን እህት ለትዳር ሲመለምሏት መልምለው ወደ አንቺ ሲያመጧት ወይ ወደኛ ሲያመጧት የሚመለምሉበት የራሳቸው መነጽር አላቸው። ያ መነጽር ምንድን ነው? ሙስሊም አላህ ያዘነላቸው ከሆነ ኢማን አለው፣ ይሰግዳል፣ ኢማኑ ላይ እንትን ነው፣ ጠንካራ ነው፣ የቀራ ነው ይባላል። እንደገና ደግሞ ሀብታም ነው፣ በጣም ስም ያለው ሰው ነው፣ በጣም ዝና ያለው ሰው ነው፣ በብዙ ነገር ይመረጣል። እኛ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? ባልን ስትመርጡ፣ የትዳር አጋርን ስትመርጡ ኢማኑን አላህ ፈሪነቱን አይታችሁ ነው የተባልነው። ያ ነው ለእኛ የሚበልጥልን። ነገር ግን አንዲት ሴት ባሏን በምትመርጥበት ጊዜ ወይ ለእኔ ትክክለኛው ሰው ነው ትክክለኛው ወንድ ነው ብለን በምንመርጥበት ጊዜ ሰዎች ባሉን አሉባልታ ወይ እኛ ውስጥ ባሳደግነው ባዳበርነው የድሮ አመለካከት መሆን የለበትም ብዬ ነው የማስበው። ምክንያቱም እነዚህ አመለካከቶች፣ እነዚህ ባህሎች፣ እነዚህ ይዘናቸው የመጣን ያስተዳደጋችን ውጤቶች ትዳራችንን እንዲሰምር አያደርጉልንም። ረዥም ጊዜ የምንወደውን አይነት የምንመኘውን አይነት ባል ወይም ወንድ እንድናገኝም አይረዱንም። ከዛ ውጪ ይሄ ከማህበረሰቡ ጋር ካለው አስተሳሰብና አመለካከት ውጪ የራሳችን ሚዛን፣ የራሳችን criteria፣ የራሳችን ያስቀመጥነው ምንድን ነው የራሳችን እይታ ሊኖረን ይገባል ብዬ ስላሰብኩኝ ነው። ያንን ነገር ስለማናደርግም በጣም እንደዚህ ነው፣ አላህን የሚፈራ ነው፣ ሀብታም ነው፣ እንዲህ ነው እንዲህ ነው ተብሎ ይመጣልንና በጣም smart የነበሩ እህቶች፣ በጣም ብስል ምርጥ የሆኑ እንስቶች በማይሆን ትዳር ውስጥ ገብተው አንድ ቀን ሁለት ቀን እንኳን ሳያድሩ ፍቺ እየገጠማቸው ነው ያሉት። ለምንድን ነው? እነሱ የራሳቸውን criteria ሳያስቀምጡ በሰዎች criteria ወይም በሰዎች አሉባልታ ብቻ ዘው ብለው እዛ ውስጥ ስለሚገቡ ነው። ያ ነገር ደግሞ ለህይወታችን በጣም አስቸጋሪና መጥፎ ነገር ነው። ትዳር ማለት በጣም ትልቅ ክብር የሆነ ነገር ነው። ይሄ ነጥብ በነገራችን ላይ ለወንድሞቼም ይሰራል፣ ለወንድሞቼም ጭምር ነው። እና አንዴ ትዳር ውስጥ ከገባን በኋላ ዘለን ገብተን ዘለን የምንወጣበት ነገር አይደለም። የህይወታችን የመጀመሪያም የመጨረሻውም ነገር ነው፣ አብሶ ለእኛ ለሴቶች ማለት ነው። ስለዚህ በጣም ተጠንቅቀን በጣም አስበንበት በጣም ጊዜ ወስደን ምንገባበት ነገር ነው። ለዛም ደግሞ እነዚህን አምስት ነጥቦች እነዚህን አምስት ሚስጥሮች ብታውቂያቸው እህቴ ወንድሜ ይጠቅሙሃል ብዬ ስላሰብኩኝ በአምስት ነጥቦች ከፋፍዬ ይዤላችሁ መጥቻለሁ ማለት ነው። አምስተኛው ነጥብ ምንድን ነው? ጨዋ፣ ደርባባ፣ ኃላፊነት የሚሰማሽ አይነት ሴት ሁኚ። አዎ ዱርዬ የምንላቸውን አይነት ኃላፊነት የማይሰማቸው ከማህበረሰቡ፣ ከአካባቢያችን፣ ከአስተሳሰባችን፣ ከእምነታቸው ያፈነገጡ አይነት እንስት አትሁኚ። ወንዱም ቢሆን ለትዳር በምትዘጋጅበት ሰዓት አሁን ላይ ያልኳቸውን ነገሮች ማሟላት መቻል አለብህ። ኃላፊነት የሚሰማው፣ ጨዋ የሆነ፣ ቤተሰቡን የሚያከብር፣ ማህበረሰቡን የሚያከብር፣ ውሎ ያማረ፣ አመለካከቱ ያማረ ልትሆን ይገባሃል። ዋና ግን እህቴ በጣም ደርባባ፣ ጨዋ፣ ይሄ እንዴት ነው ለኃላፊነት የምትመጥኝ፣ ለኃላፊነት የምትገቢ አይነት ሴት ሁኚ። ጥሩ ትዳር፣ ጥሩ ባል፣ የምትመኘውን አይነት ባል ለማግኘት ይህንን ማሟላትሽ በጣም ቆንጆ ነው። በጣም ይረዳሻል። ምክንያቱም ማንኛውም ባል፣ ማንኛውም ወንድ አንዲት ሴትን ለትዳር ሲፈልግ መጀመሪያ ከሴቶች ሊያየው የሚችለው ነገር ጨዋነቷን ነው፣ ውለዋን ነው፣ አመለካከቷን ነው፣ ደርባባን አይናፋርነቷን ነው። ስለዚህ ይሄ እንዴት ነው አንዳንዴ ግዴለሽ እንሆናለን። ከውሏችን፣ ከጓደኞቻችን፣ ከአካባቢያችን ካለው ነገር ጋር እንዋሃድና ግዴለሽ ሆነን ኃላፊነት የማይሰማቸው አይነት ሰዎች፣ ዱርዬ የምንላቸው አይነት ሰዎችን ውሎ እኛ ላንሆን እንችላለን። ውስጣችን አመለካከታችን ላይሆን ይችላል። ነገር ግን ሰው መጀመሪያ ወደ አንቺ ሲመጣ ውስጥሽን አይደለም የሚያየው። ውስጥሽ የሚታወቀው ወይ የሚታየው ከግንኙነት ከመቀራረብ በኋላ ነው። መጀመሪያ የሚያየው ሰው ውሎሽን ነው፣ አንቺ የምታደርጊያቸውን ነገሮች ነው። ስለዚህ አንዲት ማግባት የምትፈልግ ሴት፣ ለማግባት ዝግጁ የሆነች ሴት በፍጥነት መጀመሪያ ማስተካከል ያለብን ውሏችንን፣ ጓደኞቻችንን፣ አመለካከታችንን፣ አይናፋርነታችንን፣ በቃ ረጋ ያለች፣ ኃላፊነት ቢሰጣት ኃላፊነት መውሰድ የምትችል ጨዋ ሴት አይነት ሁኚ። ከአራተኛ ላይ ያስቀመጥኩት point ውሎሽን አስተካኪ፣ ጓደኞችሽን አስተካኪ። አዎ፣ ምክንያቱም ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባል ነገር አለ። ትክክል ነው። አንቺ ጓደኞችሽን እስካላስተካከልሽ ጊዜ ድረስ፣ ውሎሽን እስካላስተካከልሽ ጊዜ ድረስ የምትፈልጊያትን አይነት ጨዋና ደርባባ ሴት ልትሆኚ አትችይም። ስለዚህ ለዛ ነገር፣ አንቺ ለምትፈልጊው purpose፣ አንቺ ለምትፈልጊው ዓላማ፣ አንቺ ለምትፈልጊው መንገድ ሊያዳርሱሽ የሚችሉ ሳልህ የሆኑ፣ ስነ ስርዓት ያላቸው፣ ኃላፊነት የሚሰማቸው፣ በጣም ጨዋና ስነ ስርዓት አላቸው የሚባሉ አይነት ጓደኞች ይኑሩሽ። ጓደኞችሽን አስተካኪ፣ ውሎሽን አስተካኪ። ሶስተኛው point ምንድን ነው? አንቺ ራስሽ ጥሩ ባል እየፈለግሽ ነው አይደለም? ጥሩ ባል ለማግኘት ዝግጁነት እያደረግሽ ነው አይደል? ዝግጅት አለሽ፣ ፍላጎት አለሽ፣ መልካም የምትይውን አይነት ወንድ እንድታገኝ። ስለዚህ አንቺ ደግሞ ምን ሁኚ? ጥሩ ሚስት። ምን አይነት ሚስት ናት ጥሩ ሚስት? ጥሩ ሚስት መሆን የምትችል ሴት ምን አይነት ሴት ናት? ምን አይነት እይታ ያላት ናት? ምን አይነት የህይወት መንገድ ያላት ናት? ምን አይነት አመለካከት ያላት ናት? የሚሉትን ነገሮች ወደ ራስሽ አምጪ፣ ዝግጅት አድርጊ። ጥሩ ባል እንደምትፈልጊ ሁሉ አንቺ ደግሞ ጥሩ ሚስት ሆነሽ መገኘት አለብሽ። ያ ይሄ ጥሩ ሚስትነት ደግሞ የሚገኘው ከማወቅ ነው። በነገራችን ላይ ተወልደን ምናምን የሚሰጠን ነገር አይደለም። ከእናታችን የምናገኘው ነገር ነው። ከማንበብ የምናገኘው ነገር ነው። ከጓደኞቻችን፣ ካገቡት ጋር በማውራት፣ ከወንድሞቻችን፣ ከአጎቶቻችን በምን አይነት ሴት ናት ጥሩ ሴት፣ ምን አይነት ሚስት ናት ጥሩ ሚስት እያልን discuss በምናደርግ ሰዓት እነሱ የሚሰጡን ነገሮች አሉ። ያንን ነገር አንቺ ራስሽ ደግሞ ያመጣሽው አለ። ጥሩ እናት፣ ጥሩ ሚስት ብለሽ ውስጥሽ ላይ ያዳበርሽው ነገር አለ። ከዛ በተሻለ ጥሩ ባል ስለሆነ አንቺ የምትፈልጊው ትዳር ውስጥ ከመግባትሽ በፊት ራሱ የጥሩ ሚስትነትን ዝግጅት መጨረስ መቻል አለብሽ። መጨረስ ባትችይ እንኳን መጀመር መቻል አለብሽ። በእርግጥ ጥሩ ሚስት የሚጨረስ ነገር አይደለም፣ የሚያልቅ ነገር አይደለም፣ የሚጀመር ነገር ነው፣ practice ነው። ነገር ግን ራስሽን እኔ ጥሩ የምትባል አይነት ሚስት፣ መልካም የምትባል አይነት ሚስት መሆን አለብኝ፣ ምክንያቱም እኔ ምርጡን መልካሙን ባል እየፈለግኩኝ ነው ብለሽ ለራስሽ ንገሪውና ያንን ጉዞ ጀምሪ። ሳታገቢ የጥሩ ሚስትነትን ጉዞ ጀምሪ። የጥሩ ሚስትነትን practice አድርጊ። ምክንያቱም ጥሩ ሚስት መጀመሪያ ጥሩ ሴት ናት፣ ጥሩ ልጃገረድ ናት፣ ጥሩ ወጣት ናት። ከዛ ወደ ትዳር ስትገባ ነው ጥሩ ሚስት የምትሆነው። እና አንቺ ራስሽ መልካም የምትባል ምርጧን ሚስት የመሆንን ጉዞ ጀምሪ። አሁን ሳታገቢ፣ ትዳር ውስጥ ሳትገቢ፣ ከዛ ይቀልሻል። ጥሩ ሚስት ከሆንሽ ጥሩ ባል ታገኛለሽ ማለት ነው።
ሌላ ሁለተኛው ላይ ያለው ነጥቤ ምንድን ነው? ራስሽን ሁኚ። በማንኛውም አጋጣሚ፣ በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ ራስሽን ሁኚ። ምናልባት አንቺ የምትፈልጊውን ሰው በምታገኝበት ሰዓት፣ ባል ሲመጣልሽ፣ የምትፈልጊውን አይነት ሰው ጋር ስትገናኝ ለማውራትም discuss በምታደርጊ ሰዓት፣ ወደ ትዳር ለመግባት ዝግጅት በምታደርጊ ሰዓት፣ አብሮሽ ካለው ሰው ጋር፣ አብሮሽ ወደ ትዳር ለመሄድ ዝግጅት የሚያደርገው ሰው ጋር በምትሆኝበት በምትዘጋጅበት ሰዓት ለዚህ ኃላፊነት እህቶቼ በጣም አስረግጬ የምነግራችሁ ነገር ምንም አይነት ባህሪ ይኑርሽ፣ ምንም አይነት ማንነት ይኑርሽ፣ ምንም አይነት background ይኑርሽ፣ ራስሽን ሁኚ። በፍጹም እንዳታስመስይ፣ በፍጹም የሌለሽን ነገር አለኝ እንዳትይ፣ ራስሽን እንዳትሰቂ፣ ራስሽንም ደግሞ እንዳታዋርጂ። ድህነት ውስጥ የድሃ ቤተሰብ ልጅ ልትሆኚ ትችያለሽ፣ የሀብታም ቤተሰብ ልጅ ልትሆኚ ትችያለሽ። አንቺ ግን ያለሽበት status ምን ላይ ነው? በራስሽ እንዳታፍሪ፣ በቤተሰብሽ እንዳታፍሪ፣ በዘርሽ እንዳታፍሪ፣ በማንነትሽ እንዳታፍሪ፣ ራስሽን ሁኚ፣ እንዳትዋሺ፣ በፍጹም እንዳትዋሺ፣ እንዳታስመስይ። ለምሳሌ የሚያናድዱሽን ነገሮች ከትዳር በፊት ሲያጋጥሙሽ እንዳታስመስይ፣ የሚያስቆጡሽን ነገሮች እንዳታስመስይ፣ አስመስለሽ እንዳታልፊያቸው፣ በጣምም እንዳትቆጪ። ያ ማለት በጣም ራስሽን እስከሚቀይር ድረስ በጣም ቁጣና እንትንሽም እንደዚህ አይነት ባህሪ ካለሽ በፍጹም ማስወገድ አለብሽ። በእርግጥ ነገር ግን ይሄን ነገር አይ በቃ ይሄ የሚያልፍ ነገር ነው፣ ይሄ ቀላል ነገር ነው፣ አሁን ያልፋል፣ ወደ ቤት የሚሄድበት ነገር ነው ብለሽ እንዳትይ። በወቅቱ በቦታው ያ ነገር እንደማያስደስትሽ፣ ያ ነገር አንቺ የሚሰጥሽን ስሜት፣ ያ ነገር አንቺ ላይ የሚፈጥረውን መጥፎ ነገር በግልጽ፣ የሚያስደስትሽንም ነገር እንደዛው በቃ አንቺ ራስሽ፣ ምክንያቱም ዛሬ አለባብሰሽ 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 ያለፍሽው ነገር ነገ ትዳሩ ስትገቢ፣ ነገ ኑሮሽን ስትጀምሪ ሁሌም ልታለባብሺው አትችይም። በቃ የህይወት መንገድ ውስጥ ነው የምትገቢው። ሁሌም ልታለባብሰው አትችልም። የህይወት መንገድ ውስጥ ነው የምትሆነው። ያ ሰው ደግሞ በመጀመሪያዎቹ ግንኙነቶች ውስጥ፣ በመጀመሪያዎቹ የትዳር መንገዶች ላይ አንቺን ሲያቅሽ በእውነተኛው አንቺነትሽ፣ አንተን ስታቅ በእውነተኛው አንተነቱ ውስጥ መሆን መቻል አለበት። ስለዚህ አንድ ሰው ለትዳር ወደ አንቺ ሲመጣ ወይም አንቺ ለትዳር ወደ እሱ ስትሄጂና ወደ ትዳር ለመሄድ ጉዞ ስትጀምሩ ራስሽን ሁኚ ከምንም በላይ። ፈጽሞ ፈጽሞ እንዳትዋሺ፣ እንዳታስመስይ፣ የሌለሽን ነገር አለኝ እንዳትይ፣ ራስሽን በቃ። ይሄ point በደንብ እንድታዩት በደንብ እንድታስቡበት ስለምፈልግ ነው እርግጥ እያደረግኩት ያለሁት። ምክንያቱም ብዙ ትዳሮች በውሸት ላይ፣ በማስመሰል ላይ፣ ራስን ባለመሆን ላይ ተመስርተው ነው በአጭር ጊዜ ውስጥ የሚሰናከሉትና ወደ አላስፈላጊ ፍቺ እየተካሄደ ያለው አሁን እያየን ያለ ነው ያ ነው። ምክንያቱም በጣም በሚያሳዝን ሁኔታ ወርና 2 ወር እንኳን ሳይሞላ የሚፋቱ ወጣቶች አሉ። ያ ደግሞ ለአንቺ ከባድ ነገር ነው፣ ሴት ነሽ። ስለዚህ አንቺ በዛ ሰዓት ላይ እውነተኛ ማንነትሽን ይዘሽ ስትመጪ ከዛ ሰው የሚመጣው ምላሽ ወይ እዛ ጋር እንድትቆሚ ወደዛ እንዳትሄጂ ያደርግሻል፣ ወይ ደግሞ ያ ሰው ራሱ ያንቺን አመለካከት አውቆ ያንቺን ማንነት አውቆ አክብሮሽ አምኖበት ይገባል። ስለዚህ ነገ የሚያጣላሽ ነገር አይሆንም። አንደኛውና የመጀመሪያው ነገር እህቶቼ፣ አንቺ መጀመሪያ ባል አንቺ ጋር ከመምጣቱ በፊት ወይም አንቺ ከማግባትሽ በፊት፣ ወደ ትዳር ከመግባትሽ በፊት imagine አድርጊ። ምንድን ነው imagine ማለት? ማሰብ ማለት ነው፣ መሳል ማለት ነው፣ ማወቅ ማለት ነው። ሰውየው ገና አንቺ ጋር ከመምጣቱ በፊት አንቺ ስለምትፈልጊው ሰው ስዕል ይኑርሽ። ምን አይነት ሰው ነው የምትፈልጊው? ጻፊው፣ አስቀምጪው፣ ልብሽ ላይ ሳዪው፣ ጭንቅላትሽ ላይ አይንሽ ላይ ሳዪው፣ ሁሉንም ነገር ስለምትፈልጊው ሰው ማለት ነው። አንቺ እኔ ያስፈልገኛል፣ እኔ የምወደው እንደዚህ አይነት ሰው ነው፣ እኔ ባሌ እንዲሆን የምፈልገው እንደዚህ አይነት ሰው ነው ብለሽ ስዕልሽን፣ ፍላጎትሽን፣ ምኞትሽን ጨርሹ። በ imagination ማለት ነው፣ በሀሳብሽ ማለት ነው። እያንዳንዱ ነገር detail አስቀምጩ። 10 ነጥቦች ሊሆኑ ይችላሉ፣ 20 ነጥቦች፣ 30 ነጥቦች ሊሆኑ ይችላሉ። አንቺ የምትፈልጊውን ሰው ጻፊያቸው፣ ጻፊው፣ ደጋግመሽ እዩ፣ ደጋግመሽ ውቀሪው።
ልብሽ ላይ ማለት ነው፣ ራስሽ ውስጥ አስቀምጪው፣ አስርሺው። ያን ነገር ስታደርጊ ደግሞ አንቺ መቼስ የትኛውም ሴት የትኛውም ወንድ ስለሚፈልጋት አይነት ሴት በሚያወራና በሚስል ሰዓት በጣም መልካም ነገሮችን፣ በጣም ጥሩ ጥሩ ነገሮችን ነው። ያን ሰውዬ አንቺ ውስጥ ወይም ያችን ሴት አንተ ውስጥ በጻፍካት ባስቀመጥካት ቁጥር አንተም እንደዚህ አይነት ሰው ለመሆን shape ትሆን ራስን shape ታደርጋለህ። ያ ነገር አንተም ውስጥ እየሰረጸ ይመጣል። የምትፈልገውን አይነት ሰው ለመሆን አንተም እየጣርክ አንቺም እየጣርሽ ትመጪያለሽ። ስለዚህ ስዕል ይኑርሽ። ያም ሰው ሲመጣ ይሄ ነው፣ አዎ ይሄን ነው ማገባው፣ ያም ሲመጣ ይሄ ነው፣ ያንንም ስታይ ይሄ ነው ብለሽ አትወዛገቢም። በቃ አንቺ ስዕሉ ካለሽ፣ የምትፈልጊውን ነገር ካወቅሽ፣ የምትፈልጊውን አይነት ሰው ማን እንደሆነ ካወቅሽ ለሚመጣው ሁሉ አትጎተችም፣ ለሚመጣው ሁሉ አትሳቢም፣ ለሚመጣው ሁሉ እጅሽን አትሰጪም። ቢያንስ አንቺ ካስቀመጥሻቸው ነጥቦች ግማሽ percent ኡን የሚያሟላ ሰው ስታገኚ፣ አዎ ይሄ ሰው እኔ የምፈልገውን አይነት ሰው ነው፣ እኔ ካስቀመጥኩት ነጥቦች ውስጥ ይሄን ያህል አሟልቷል። ሁሉንም የሚያሟላ ሰው ግን አታገኝም። ይሄን እወቂ። ይሄ መልአክ ሊሆን ይገባል። ምክንያቱም ስዕላችንን እናውቀዋለን፣ እኛ የምንፈልገውን ሰው ማለት ነው። ግን ምንድነው ግማሹን ሊያሟላ ይገባል። ሩቡን በጣም ደግሞ ወሳኝ ብለሽ ያስቀመጥሻቸውን ነጥቦች ሊያሟላልሽ ይገባል። ስለዚህ ሰውየውን በምታገኘው ሰዓት፣ ያ ሰው ወደ አንቺ ለትዳር በሚመጣ ሰዓት ቀጥታ ከማጋ ነው በቃ ምን አይነት ሰው ይሆን፣ እንዴት አይነት ሰው ይሆን ምናምን አትይም፣ አትጨናነቂም። ሰውየውን ትወስጂና በአንቺ ሚዛን ላይ ትለኪዋለሽ። በአንቺ ባስቀመጥሽው ስዕል ላይ፣ አንቺ ባስቀመጥሽው መስፈርት ላይ ታስቀምጪዋለሽ። የተወሰነ ያህል ከተመጣጠነ፣ የተወሰነ ያህል ነጥቦችን ካሟላ ያኔ ወደ ውሳኔሽ ትገቢያለሽ። እንደገና አንቺ የምትፈልጊውን አይነት ሰው በሳልሽ ቁጥር፣ ባስቀመጥሽ ቁጥር ያን አንቺ ሰዎች ወደ አንቺ ሲመጡ የምትመዝኝበት፣ የምትለኪበት፣ የምትጠይቂያቸው፣ የምታወሪያቸውን point ኦችም ታውቂያለሽ። ማወቅ ስለምትፈልጊው ነገር ነው የምታወሪው። ስለዛ ሰው ማየት ስለምትፈልጊው ነገር ነው የምታዪው እንጂ አይጠፋብሽም፣ የምትይው አይጠፋብሽም፣ የምትጠይቂው አይጠፋብሽም። ለሚያመጣውም ሰው ቢሆን የምትጠይቂያቸው ጥያቄዎች ይኖሩሻል፣ የምታስቀምጪው criteria ይኖርሻል። እናም ስዕልሽን ካስቀመጥሽ በኋላ፣ የምትፈልጊውን ነገር ካወቅሽ በኋላ፣ የምትፈልጊውን ነገር ላይ እርግጠኛ ከሆንሽ በኋላ፣ ራስሽንንም ከሰራሽ፣ ራስሽን ወደ ምርጥ ሚስትነት እያመጣሽ እንዳለሽ ካወቅሽ፣ በቃ እዚህ መንገድ ላይ ከሆንሽ፣ አንቺ የማግባት ፍላጎቱ ምኞቱ እስካለሽ ድረስ የምትፈልጊውን ነገር ካወቅሽ፣ ካልዋሸሽ፣ ካላስመሰልሽ፣ በፍጹም ያገባኛል ይሄን ሰው እንደምንም አድርጌ እኔ ውስጥ ምናምን በሚባል ነገር ተነሳስተሽ እንዳትዋሽ። በቃ ስለ ማንነትሽ ፈጽሞ እንዳትዋሽ። ምክንያቱም ያ ነገር የታወቀ ቀን ይፈርሳል። ከሚፈርስ ትዳር፣ ከማይዘልቅ ትዳር ደግሞ ሳያገቡ መኖር ይሻላል። ስለዚህ ስዕል ይኖርሽ፣ imagination ይኖርሽ፣ ራስሽ እንደዚህ አሁን ባልኩሽ ነገሮች አደራጂ። ከዛ እርግጠኛ ሁኚ አንቺ የምትፈልጊውን አይነት ሰው፣ የምትፈልጊውን አይነት ባል፣ የሳልሽውን የጻፍሽውን ልብሽ ላይ ያለውን አይነት ሰው እንደምታገኚ እህቴ እርግጠኛ ሁኚ። በቃ ልብሽን እርግጠኛ አድርጊው፣ አትጠራጠሪ። የሚሰጥሽ አላህ ነው። የሚሰጥሽ አላህ ነው። አንቺ ራስሽ ጠፍጥፈሽ ምናምን የምታመጪው ነገር አይደለም። አላህ ደግሞ የፈለግሽውን ነው የሚሰጥሽ። የተመኘሽውን የጠየቅሽውን ነው የሚሰጥሽ። ጥያቄሽን አታሳንሺ፣ ምኞትሽን አታሳንሺ፣ ስዕልሽን አታሳንሺ። እኛ ሁሌ የምንሸወደው ነገር አላህን በእኛ እንትን እናየዋለን። እሱ ምንም የማይሳነው አምላክ ነው። ስለዚህ ለፈጣሪሽ ንገሪው፣ ንገሪው። ስዕልሽን በደንብ አስቀምጪ። ስለምትፈልጊው ሰው በደንብ እወቂና ለአላህ ንገሪው። የሚሰጥሽ አላህ ነው። እንደምታገኚ ያ ሰው አንቺ እንደምታገኚ፣ አንቺ እንደምታገቢ፣ አንቺ የምትፈልጊውን አይነት ሰው ማግኘት እንደምትችይ 100% እርግጠኛ ሁኚ። ልብሽ ቢወላውልብሽም፣ ጭንቅላትሽ ጥያቄ ቢፈጥርብሽም አገኛለሁ እርግጠኛ ነኝ ብለሽ መልስ ስጪ ለራስሽ። ትዳር ዱዓ ያስፈልገዋል። የሚፈለገውን አይነት ሰው ማግኘት ዱዓ ያስፈልገዋል። ከምንም በላይ ዱዓ አድርጉ፣ ላይል ዱዓ አድርጉ፣ ጹሙ። ከምሬ ነው የምላችሁ። እኔ ብዙ የሰራለትም ሰው አውቃለሁ። እነዚህ ነገሮች ብዙ ሰው ለብዙ ሰው ሰርቶለታል። እኔም የጠቀመኝ ነገር ስለሆነ ነው። ከዚህ በፊት በቃ ይሄ ነገር 100% ትዳር ዱዓ ያስፈልገዋል። አንዳንዴ ኧረ ምን ለሞላት እንደው ምናምን የምትሉ no፣ no፣ ትክክል አይደለም። ልታገቢ ትችያለሽ። የምትፈልጊውን አይነት ባል፣ የምትፈልጊውን አይነት ኑሮ፣ የምትፈልጊውን አይነት ትዳር ካልሆነ ግን አለማግባት ይሻላል።
ያን ነገር ለማግኘት ደግሞ ከምንም በላይ እንደውም የሚያስፈልገው ዱዓ ለትዳር ነው። ዱንያም አሄራን የሚያበላሽ ነገር ነው ትዳር ካልተሳካ። ከተሳካ ደግሞ ዱንያንም አሄራንም የሚያሳምር ነገር ነው። ስለዚህ ሌሊት ተነሱ፣ ሰኞና ሐሙስ ጹሙ፣ ዱዓ አድርጉበት። እንደምታገኙ የምትፈልጉትን አይነት ሰው እርግጠኛ ሁኑ። እራሳችሁን ዝግጁ አድርጋችሁ ጠብቁ፣ ሙሉ አድርጋችሁ ጠብቁ። ከአላህ ጋር ኢንሻአላህ የምትፈልጊውን አይነት ባል ታገኛለሽ። የዛሬን ፕሮግራሜን በዚህ ጨርሻለሁ። ቀጣይ በሌላ አሪፍ ሀሳብ እመጣላችኋለሁ። እንዲነሳ የምትፈልጉት ሀሳብ ካለ ሀሳብ ስጡኝ፣ comment ላይ አስቀምጡልኝ። ሀሳባችሁን እስኪ በደንብ ገለጹልኝ። ምንድን ነው ይሄ ነገር ትክክል ነው ወይ? ምን እየተሰማችሁ ነው ያለውን ነገር የሚለውን ንገሩኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።